جاء في مسند أحمد من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إنما بعثت لأتمم مكارم الأخلاق. አሁን በተጠቀሰው ሐዲስ ነቢዩ عليه الصلاة والسلام إنما بعثت አሉ፣ እኔማ የተላኩት አሉ፣ لأتمم مكارم الأخلاق ላሟላ ነው የአኽላቅ የስነ ምግባርን መካሪም መልካም ጥሩ የሆነውን የተሻለውን። وفي رواية صالح الأخلاق፣ በአንዳንድ ሪዋያ ከአኽላቅ ሳሊሕ የሆነው መልካም የሆነውን አሉ። ጥሩ ያማረ ስነ ምግባር ማለት ነው። አላህ ስብሓነሁ ወተዓላ ለኡመት አልኢስላም ነቢዩ ዓለይሂ ሰላቱ ወሰላምን ሲልካቸው ይሄኑ ነው፣ ለኡማው ያማረ የሆነ ስነ ምግባርን ለማሟላት ነው። ዒባዳ ነው። ዝም ብለህ አስጠጋው እንደዚህ ይደርሳል። መካሪም አልአኽላቅ ሲባል ትልቅ ዒባዳ ነው። እኛ አንዳንድ ጊዜ ከሰዎች ጋር በምንኗኗር ጊዜ ማለት ነው እናስባለን፣ ጥሩ ጸባይ ይኑረው፣ ጥሩ ጸባይ ይኑረኝ እንላለን። ግን ይሄ ማለት ዒባዳ ነው። ወደ አላህ የምንቃረብበት ዒባዳ ነው። ትልቅ ዒባዳ ነው። جاء في سنن أبي داود من حديث عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: إن العبد ليبلغ بحسن خلقه درجة الصائم القائم. አንድ ሰው ባማረ ስነ ምግባሩ ይደርሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ደረጀተ الصائم القائم፣ የቆመ የጾመ አጅር፣ እንደገና ደግሞ ለይል የቆመ ሰው አጅር፣ الصائم القائم ዒባዳ ነው ማለት ነው። ወደ አላህ የምንቃረብበት እንደውም ከፍተኛ ትልቅ ዒባዳ ነው ማለት ነው። ያማረ አኽላቅ ስነ ምግባር ሲባል ማለት ነው። ከሰው ጋር የምንግባባበት፣ ከሰው ጋር ተቀራርበን ጥቅም የምናገኝበት ነገር አድርገን ብቻ አናስብም። ይሄ ወደ አላህ በአንደኛ ደረጃ የምንቃረብበት ትልቅ ዒባዳ ነው። ያ ሰው አለ አይደለ በየቀኑ የሚጾመው ጿሚ ሌሊትም የሚሰግድ የሆነ የእሱን አጅር እናገኛለን። አንድ ሰው የእሱን አጅር ያገኛል አኽላቁ ያማረ መልካም በመሆኑ። ይህም ብቻ አይደለም፣ እንደገና ወደ አላህ ስብሓነሁ ወተዓላ ይበልጥ ተወዳጅ ባሪያው ልትሆን ሰበቡ ያማረ ስነ ምግባር መኖሩ ነው አንተ ዘንድ። فقد أخرج الطبراني في الكبير من حديث أسامة بن شريك رضي الله عنه قال: قال رسول الله صلى الله عليه وسلم: أحب عباد الله إلى الله أحسنهم خلقا. ከባሮች ሁሉ ወደ አላህ ስብሓነሁ ወተዓላ ይበልጥ ተወዳጁ أحسنهم خلقا፣ ከሁሉም የተሻለ ያማረ ስነ ምግባር ያለው ነው። ወደ አላህ ስብሓነሁ ወተዓላ ከባሮች ሁሉ ይበልጥ ተወዳጅ ሰው ማለት ያ ሰው ነው። ምን ያለው ነው? ኹሉቅ ሐሰን ያለው ማለት ነው። ያ ብቻ አይደለም፣ ገና ወደ ነቢዩ ዓለይሂ ሰላቱ ወሰላም ሙሐባ እንዲኖርህ እሳቸው ዘንድ ትልቅም ሰበብ ነው። جاء في سنن الترمذي من حديث جابر رضي الله عنه قال: قال رسول الله صلى الله عليه وسلم: إن من أحبكم إلي، የአላህ መልእክተኛ ከእናንተ ይበልጥ ተወዳጅ ወደኔ አሉ፣ وأقربكم مني مجلسا يوم القيامة፣ ከሁላቸውም ደግሞ የበለጠ ቅርብ የሚሆነው ከኔ ጋር ወደኔ የበለጠ ቅርብ ሆኖ يوم القيامة በመቀማመጫ ደረጃ أحاسنكم أخلاقا፣ أحاسنكم أخلاقا፣ ከእናንተ የተሻለ መልካም ስነ ምግባር ያለው ነው። ይህም ብቻ አይደለም፣ ገና አንተ አኽላቅህ ባማረ ሁኔታ ላይ ሆኖ ሲገኝ ጀነት ለመግባት ትልቁ ሰበብ ነው። من أعظم أسباب دخول الجنة بعد تقوى الله تعالى، الله سبحانه وتعالى ከመፍራት ቀጥሎ። جاء في سنن الترمذي من حديث أبي هريرة رضي الله عنه قال: سئل رسول الله صلى الله عليه وسلم عن أكثر ما يدخل الناس الجنة فقال: تقوى الله وحسن الخلق. فقال: تقوى الله وحسن الخلق. በብዛት ሰዎችን ጀነት የሚያስገባቸው ነገር ምንድነው ተብለው ተጠየቁ። የአላህ መልእክተኛ አመላከቱ። አንደኛው ተቅዋላህ አላህን መፍራት ነው። ወሑስኑል ኹሉቅ አለ። ሁለተኛው ያማረ ስነ ምግባር ነው። ምን ያክል አንተ ጸባይህ ማማሩ መስተካከሉ ሸሪዓን በጠበቀ መልኩ ሲሆን ትሩፋቱ አላህ Subhanahu Wa Ta'ala ዘንድ ያለው አጅር። ፈዳኢል አልአኽላቅ፣ አንድ ሰው ያማረ መልካም ስነ ምግባር ካለው ከፊል የሆኑ ፈዳኢሎች ናቸው እነዚህ። እነዚህን ባህሪያት ወይንም ጥሩ ስነ ምግባር መከሰብ እንችላለን። በአንደኛ ደረጃ اعتماد በማድረግ በመደገፍ على ما أمر الله سبحانه وتعالى፣ الله سبحانه وتعالى ባዘዘው ነገር፣ ورسوله صلى الله عليه وسلم መላእክተኛውም عليه الصلاة والسلام። فكتاب الله سبحانه وتعالى جمع مكارم الأخلاق خير جمع። يا الله كتاب ያማረ የሆነን አኽላቅ ስነ ምግባር ባማረ ሁኔታ መልካም በሆነ ሰብስቧል። አላህ ምን አለ? إن هذا القرآن يهدي للتي هي أقوم። ይህ ቁርአን ሰው ልጆችን ይመራል للتي ለሆነችው هي أقوم ቀጥተኛ ለሆነው መንገድ ለተሻለው ላማረ አቋም ስነ ምግባር ማለት ነው። والنبي صلى الله عليه وسلم هو الأسوة الحسنة። ነቢዩ عليه الصلاة والسلام ደግሞ መልካም የምንከተለው ታላቅ ሰው ማለት አርአያ እሳቸው ናቸው። አላህ ያዘዘን የሆነ በቁርአኑ እንድንከተላቸው። فقال عز وجل: لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። طيب አሁን ቁርአን ነው ወደ መካሪም አልአኽላቅ አሟልቶ በተሻለ ሁኔታ ይመራል የተባለው ከዚህ አንፃር ወደ ነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ቀጥታ ጠቆመና አመላከተን አላህ። ይህ ቁርአን አያ ያመላክታል። ከሚያመላክተው ነገር አንዱ ምንድነው? تؤكد اتباع النبي صلى الله عليه وسلم ነብዩ عليه الصلاة والسلام መከተል፣ والاقتداء به መመራትን በሳቸው፣ واعتبار ذلك الأصل الذي يجب على المرء أن ينطلق منه እንደገና ደግሞ መሰረት አድርጎ ሊይዘው መነሻ አድርጎ ሊይዘው ለሁለመናው ሲከተል ነብዩ عليه الصلاة والسلام። አንደኛው ነገር ይሄ ነው። الأمر الثاني مجاهدة النفس على حسن الخلق። ሁለተኛው ነገር ያማረ ስነ ምግባር እንዲኖርህ ነፍስህን ትታገላለህ። ያማረ ስነ ምግባር ለመያዝ በአማረ ስነ ምግባር ባህሪ ላይ ራስህን ሁልጊዜ ታግለህ ታስቀምጣታለህ። ومن جاهد نفسه في الله بصدق ለአላህ ብሎ እውነተኛ ሆኖ የታገለ ሰው فإنه يحصل له من الهداية ለሱ እኮ ከሂዳያ ይገኝለታል፣ والمعونة والتوفيق አላህም ያግዘዋል ይረዳዋል። ታግሎ ለአላህ Subhanahu Wa Ta'ala ብሎ እውነተኛ ሆኖ ነፍሱን በዚያ ነገር ላይ ካደረጋት ማለት ነው አላህ ይረዳዋል። دل على ذلك قول الله سبحانه وتعالى: والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። አላህም በተናገረው ገለጸ፣ አመላከተ። እነዚያ የታገሉ በእኛ መንገድ አለ። ከምታገለው ነገር አንዱ ምን ሊሆን ይችላል? ነፍስህን በጥሩ ስነ ምግባር ላይ እንድትሆን እየታገልክ ሊሆን ይችላል። አቋምህን እያስተካከልክ ሊሆን ይችላል። አላህ ያግዝሃል፣ ይረዳሃል። ለነህዲየነሁም ሱቡለና እንመራቸዋለን ኸይር መንገዶቻችን። ወኢነ አላህ ለመዐል ሙሕሲኒን፣ አላህ ደግሞ ከማን ጋር ነው? ከሚያሳምሩ ጋር ነው ስራቸውን። አማ አላህ ስብሓነሁ ወተዓላ አኽላቅን ማለት ነው የረዘቀው ሰው፣ በተፈጥሮ ያደረገለት ሰው፣ ይህማ ከባድ ትልቅ የሆነ ኒዕማ ነው፣ ጸጋ ነው። እየተነጋገርን ያለነው እስካሁን እኮ አንድ ሰው ምናልባት አኽላቁ ወደዛ ጥሩ ላይሆን ይችላል። ጥሩ ሊያደርግ ምንድነው መንገዱ? አንድ ይሄ ነው፣ ሁለተኛ ይሄ ነው ተባባለ። ግን በተፈጥሮ ደግሞ አላህ አግርቶ የሰጠው ሰው ይሄ ትልቅ ኒዕማ ነው። አንተ አላህ ስብሓነሁ ወተዓላ አድርጎልህ ከሆነ ጠንክርና በርታ፣ አላህንም ለምነው ይህን እንዳይወስድብህ ወይንም የሚፈትንህ ነገር መጥቶ ይህን ጸባይህን አኽላቅህን እንዳያበላሽብህ። የሌለው ሰው ደግሞ አላህን ይለምን፣ ይታገል፣ አላህም ስብሓነሁ ወተዓላ ያግዘዋል፣ ይወፍቀዋል። አላህ ከሚያግዛቸው ከሚወፍቃቸው ያደርጋል። ወኢላ አኽላቅ ሲባል ስነ ምግባር ሲባል መውዱዑ ሰፊ ነው። በጣም አርእስቱ በጣም ሰፊ ነው። ምንድነው ያያያዘው ከረመዳን ጋር ብትሉ፣ በረመዳን ወር አንድ ሰው ጥሩ ስነ ምግባርና አኽላቅን መከሰብ ይችላል በቀላሉ ከሌሎች ወራቶች ማለት ነው። ሌሎች ወራቶች ላይ ነገራቶች በጣም ይሰፋሉ፣ ይበዛሉ። በረመዳን ላይ ደግሞ ያንሳሉ፣ ይቀንሳሉ፣ ያጥራሉ። ጾም ነው ቀን ማታ ዒባዳ ነው እንደምታውቁት፣ ሰላትም ቁርአንም፣ ወደ መስጂድ ትመጣለህ፣ መስጂድም ትመላለሳለህ። ያው እኛም ከሰላት በኋላም ራሱ ቁጭ ብለን እየተገናኘንም መተዋወስ ችለናል፣ መነጋገር እንችላለን። ሌላ ጊዜ ቢሆን ሓጃውም ምኑም ምኑም ነገሩም አያገናኝም። ወደ መስጂድ ለመግባትም ሰውም ብዙም አይገፋፋቸው። አሁን ግን ይሄ ነገር ኢማን መጨመር፣ ወደ አላህ መጠጋትን፣ ወሩን አላህ ረሕመቱ ነው። ስለዚህ ሰዎች በዚህም ወር የሚከስቡት ነገር ወደር የሌለው ነገር ስለሆነ ከአላህ ትሩፋቶች አንዱ ይሄ ነው። ጸባይህን ልታሳምር የምችልበት ወር ነው። አብሶ በተለይ ደግሞ እንደምታውቁት መጀመሪያም አካባቢ ላይ ጾምህን አታበላሽ በሚል፣ ሰብረኛ ሁን በሚል የምናሳልፋቸው ትምህርቶች አሉ። ለምሳሌ فإن سابه أحد أو قاتله ወይ ደግሞ أو شاتمه فليقل إني امرؤ صائم። አንድ ሰው ቢሰድብህ፣ ሊጋደልህ ቢመጣ፣ ተንኮል ቢያደርግ ጾመኛ ነህ ብለህ መልስ፣ ሸኝ የሚባል ነገር አለ። ይሄም ከምንድን ነው? ከ حسن الخلق ነው፣ ከአማረ ስነ ምግባር እኮ ነው የሚቆጠረው። ይህን ማድረግ ቻልክ ማለት ደግሞ ጥሩ ስነ ምግባር መቅሰም መያዝ ችለሃል ማለት ነው። ይሄ ማለት ደግሞ መለወጥ ችለሃል፣ በዚህ ወር ችለሃል ማለት ነው። የበለጠ ደግሞ ወሩ ሳይሄድብን የበለጠ ታግለን ጸባያችን ለመቀየር፣ ጥሩ ስነ ምግባርን ለመያዝ፣ ሌላ ሰው ሆነን ተለውጠን ከወሩ ለመውጣት እንሞክር። ቀጣይ ዓመት ላይ ሌላ ሰው ሆነን ልንኖር ማለት ነው። የበለጠ አላህን የምንፈራ፣ የበለጠ ያማረ ስነ ምግባር ያለን ሰዎች ጠንክረን ማለት ነው። ከዚያ በተረፈ አላህን እንለምነው በስጁድም ዱዓም እያደረግን በሌላም ጊዜ። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.